ጅቡቲ የታጁራ ወደብን በጋራ የማስተዳደር እንጂ ሙሉ በሙሉ የመስጠት እቅድ እንደሌላት ጅቡቲ አስታውቃለች። ጅቡቲ በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ በማሰብ ኢትዮጵያ የታጁራ ወደብን 100% በማስተዳደር እንድትጠቀምበት ምክር ሀሳብ አቅርባ ነበር። ምክር ሀሳቡን ከቢቢሲ ጋር ቆይታ ባደረጉት የሀገሪቱ የውጭ ጉዳይ ሚኒስትር ሞሐመድ አሊ ዩሱፍ በኩል የቀረበ ነበር። የውጭ ጉዳይ ሚኒስትሩ በቆይታው ኢትዮጵያ ከሶማሊያ ጋር ከመወዛገብ ይልቅ የታጁራ ወደብን የማስተዳደሩን ኃላፊነት ሙሉ በሙሉ ይዛ መጠቀም እንደምትችል ተናግረው ነበር። ይሁን እንጂ ንግግሩ በጅቡቲ ማህበረሰብ ዘንድ ብዥታ መፍጠሩን ተከትሎ ባሳለፍነው ሰኞ በአገሪቱ ቴሌቪዥን ቀርበው ተጨማሪ ማብራሪያን ሰጥተው ነበር። በማብራሪያው ታጁራ ወደብን በጋራ ለማስተዳደር እንጂ ለኢትዮጵያ አሳልፈን አንሰጥም ሲሉም ነው የውጭ ጉዳይ ሚኒስትሩ የተደመጡት። የጅቡቲን ጥቅም ለማረጋገጥ ቅድሚያ እንደሚሰጡም አጽንኦት ሰጥተዋል። በዚህም ሀሳቡ ኢትዮጵያ የታጁራ ወደብን እያስተዳደረች እንድትጠቀምበት እንጂ ጠቅልላ እንድትወስድ ወይም ወደቡን ለኢትዮጵያ የመሸጥ ሀሳብ እንዳልሆነ የውጭ ጉዳይ ሚኒስትሩ ተናግረዋል። ይሁን እንጂ ለጅቡቲ ተገቢውን ጥቅም የሚያስገኙ ብሔራዊ የንግድ ስትራቴጂዎች መቀረጻቸውን ተናግረው ጅቡቲ የወደብ አማራጮቿን በማስፋት ለኢትዮጵያ የምትሰጠውን የወደብ አገልግሎት የማታሳድግ ከሆነ ከኢትዮጵያ የምታገኘው ጥቅም ነገ ከእጃቸው እንደሚወጣ በማሰብ ነገ ኢትዮጵያ ወደ ሶማሌላንድ ትሄዳለች። ስለዚህ የኢትዮጵያን የወደብ አገልግሎት ፍላጎት ለማሟላት መጣር አለብን ሲሉም ሚኒስትር መሐመድ አሊ ዩሱፍ አስታውቋል። የታጁራ ወደብ በአሁኑ ወቅት ሰፊ አገልግሎትን እየሰጠ ከሚገኘው የጅቡቲ ወደብ ወይም ዶላሪ ወደብ በተሻለ ሁኔታ ለሶስት የኢትዮጵያ ክልሎች ማለትም ለትግራይ፣ ለአማራና አፋር ክልሎች ቅርብና አዋጭ መሆኑንም ሚኒስትሩ ገልጸዋል። ይህ ካልሆነ ግን ወደቡን ለመገንባት የወጣውን ብድር ዕዳ ለትውልድ የሚሻገር መሆኑንም አሳስበዋል። ከታጁራ ወደብ በተጨማሪ የዴመርጁ ወደብን በማልማት ኢትዮጵያ የነዳጅ ምርቶችን በዚህ ወደብ በማስገባት በቀጥታ በባቡር ማጓጓዝ እንድትችል የመካከለኛ ጊዜ እቅድ መያዙንም ሚኒስትሩ ተናግሯል። ከጅቡቲ ለቀረበው ሀሳብ የኢትዮጵያ ምላሽን ለማወቅ የማሪታይም አገልግሎት ባለስልጣንን ሪፖርተር የጠየቀ ቢሆንም ጉዳዩ በመንግስት ደረጃ ወይም በውጭ ጉዳይ ሚኒስቴር በኩል የተያዘ መሆኑን አሳውቋል። የውጭ ጉዳይ ሚኒስቴር በበኩሉ ጉዳዩ ውሳኔ ሲያገኝ ወደፊት መረጃ እንደሚሰጥበት ገልጿል። በጦርነቱ በሚሳተፉት በሁለቱ ኃይሎች መካከል ያለው ስር የሰደደ አለመተማመን ፈተና ሆኖብናል ሲል የአማራ ክልል የሰላም ካውንስል ገለጸ። በአማራ ክልል በሚፋለሙት የፌዴራል መንግስትና የፋኖ ኃይሎች መካከል ያለው ስር የሰደደ አለመተማመን ሰላም ለማውረድ የሚደረገው ጥረት ላይ ፈተና እንደሆነበት የአማራ ክልል የሰላም ካውንስሉ ገልጿል። ካውንስሉ እስካሁኑ የፌዴራል መንግስት አመራሮችን ለማግኘት እንዳልቻለ ለሪፖርተር የገለጹት የካውንስሉ የህዝብ ግንኙነት ኃላፊ አቶ ያቸው ተሻለ እስካሁን መወያየት የተቻለው ከሰላም ሚኒስቴር ጋር ብቻ እንደሆነ ገልጸዋል። ከተለያዩ የፋኖ ኃይሎች ጋር ንግግሮች መደረጋቸውን የገለጹት ኃላፊው ወደ ድርድር መግባትን በመርህ ደረጃ ይቀበሉታል፣ ነገር ግን በመንግስት ላይ እምነት የላቸውም፣ ጊዜ መግዣ ነውም ብለው ያምናሉ። እኛንም የፈተነን ይኸው ያለመተማመን ችግር ነው ሲሉም ተናግረዋል። ሆኖም ከየትኛው የፋኖ አደረጃጀት ጋር ተገናኝተው እንደተወያዩ ካውንስሉ ውሳኔ እስከሚሰጥ ድረስ በሚል ከመግለጽ ተቆጥቧል። አቶ ያቸው የፌዴራል መንግስት ለሰላም ዝግጁ መሆኑን መናገር ብቻ ሳይሆን ምቹ ሁኔታን መፍጠር አለበት ሲሉም ጥሪ አቅርበዋል። በሁለቱ ተፋላሚ ኃይሎች መካከል መተማመንን ለመፍጠርና የዓለም አቀፉን ማህበረሰብ እገዛዎች ለማግኘት የአሜሪካ አምባሳደርን ጨምሮ ከስድስት ዲፕሎማቶች ጋር መወያየታቸውን ያስረዱት የህዝብ ግንኙነት ኃላፊው ከውይይቱ አዎንታዊ የድጋፍ ምላሾችን ማግኘታቸውን ገልጸው በቀጣይ የአውሮፓ ህብረት፣ የአፍሪካ ህብረትና ሌሎች ዓለም አቀፍ ተቋማትን ለማግኘትም ቀጠሮ ስለመያዛቸው ፍንጭ ሰጥተዋል።